ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ይህንን ሚስጥሯን ካወቅክ ታሸንፋታለህ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ዓለም ላይ እጅግ በጣም ከባድ ከሆኑ ነገሮች አንዱ ሴት ልጅ ምን እንደምትፈልግ ማወቅ ነው። ሴቶች ምን እንደሚፈልጉ በፍጹም በቀጥታ ሊነግሩ ፈቃደኞች አይደሉም። አንተ ደግሞ እነሱ የሚፈልጉትን ነገር በራስህ ተረድተህ ማድረግ ካልቻልክ ይናደዱብሃል፣ አሊያም ደግሞ ያኮርፉሃል። ታዲያ ሴት ልጅ ሳትናገር ምን እንደምትፈልግ እንዴት ማወቅ ይቻላል ካልን በዛሬው ዝግጅታችን ሴቶች በጣም የሚፈልጉትን ነገር ግን ፍጹም የማይጠይቋቸውን ወሳኝ ነገሮች አጠር አድርገን የምንመለከት ይሆናል። ቁጥር 10፣ ጥሩ መልበስ። ሴቶች ወንድ ልጅ እንደ ሴት ባይሆንም ሲዘንጥ ይወዳሉ። አንተም ከሴት ልጅ ጋር ስትሆን በተቻለ መጠን ለመዘነጥ ሞክር። እዚህ ጋር አንድ tip ልጨምርልህ። ሴቶች ነጭ ልብስ እንደሚወዱ ማወቅ አለብህ። ስለዚህ ሴት ልጅ ስታገኝ በተለይ ደግሞ ለመጀመሪያ ጊዜ ከሆነ ነጭ ሸሚዝ መልበስህም ማረጋገጥ ይኖርብሃል። ቁጥር 9፣ መቼ ነገሮችን መቆጣጠር እንዳለብህ ማወቅ። ሴቶች ደግ የሆነ ነገር ግን ነገሮችን በትዕዛዝ ሳይሆን በራሱ ፍላጎት የሚተገብርን ወንድ ይወዳሉ። ለምሳሌ አብራችሁ ክለብ አምሽታችሁ ስትወጡ እሷ ራሷን መቆጣጠር ካቃታትና ከደከመች በፍጹም ዝም ልትላት አይገባም። ይልቁንም አብረሃት ሁን፣ ቀድመህ ራስህን ተቆጣጠር። እንዲሁም እሷንም ለመቆጣጠር መሞከር አለብህ። ቁጥር 8፣ ጺምን ማሳደግና ጥፍርን በንጽህና መያዝ። በቅርቡ በተደረገ ጥናት መሰረት ሴቶች የወንድ ልጅ ጺም ከወንዳ ወንድነት ጋር ያያይዙታል። ለዚህም ሲባል ወንድ ልጅ ሁሌም ቢሆን ጺሙን ቢያሳድግ ይመረጣል። በተጨማሪም ጥፍርህን በተቻለ መጠን አሳጥረህ ተቆረጥ። እንዲሁም ሁሌም ቢሆን ጥፍርህ ንጹህ መሆኑን ማረጋገጥ ይገባሃል። ቁጥር 7፣ የቤት ውስጥ ዕቃዎችን መጠገንን ልመድ። ሴት ልጅ በተፈጥሮ የጉልበት ስራን የመስራት ብቃቷ እጅግ በጣም አነስተኛ ነው። ለዚህም ሲባል የወንድ ልጅ እርዳታን ትፈልጋለች። በመሆኑም በቤት ውስጥ የኤሌክትሮኒክስ ዕቃ ሲበላሽ፣ የውሃ ቱቦ ሲፈነዳ፣ መኪና ሲበላሽ፣ በር ሲገነጠል ምን ታደርጋለህ? ሌላ ወንድ መጥቶ እንዲሰራው ታደርጋለህ? ይህንን ፈጽሞ ማድረግ የሌለብህ ነገር ነው። በቤት ውስጥ ምንም አይነት ዕቃ ቢበላሽ ሌላ ወንድ ጠርተህ እንዲያስተካክል ማድረግ የለብህም። የማትችለው ቢሆን እንኳን ዘመኑ የኢንተርኔት ስለሆነ ከኢንተርኔት ላይ በመመልከት ነገሮችን ለማስተካከል ሞክር። በፍጹም ግን አንተ እያለህ ሌላ ወንድ መጥቶ ቤት ውስጥ ዕቃን እንዲያስተካክል መፍቀድ የለብህም። ቁጥር 6፣ መቼ አይሆንም ማለት እንዳለብህ ማወቅ። ትክክለኛ ወንድ ቤተሰቦቹንና የሚወዳቸውን ሰዎች መንከባከብ ብቻ ሳይሆን የመጠበቅ ግዴታም አለበት። ሴቶች ለምን ይመስልሃል ተደባዳቢና ኃይለኛ ወንድን የሚወዱት? ምክንያቱ ግልጽ ነው። ይከላከልልኛል ብለው ስለሚያስቡ ነው። ይሄ ከዘመናዊነት ጋር ተያይዞ የሚመጣ ጉዳይ አይደለም። ይልቁንም በሴት ልጅ አፈጣጠር ውስጥ ያለ የተፈጥሮ ባህሪ ነው። ማንኛውም ሴት ኃላፊነቱን የሚወጣና በሰዎች ዘንድ ተቀባይነት እንዲሁም አክብሮት ያለውን ወንድ ትፈልጋለች። በተጨማሪም ራሱን መቆጣጠር የሚችል ወንድ በሴቶች እንደሚወደድ ማወቅ የግድ ይልሃል። ነገር ግን በቀላሉ የምትናደድ ከሆነና ራስህን መቆጣጠር የማትችል ከሆነ በሴቶች ልትወደድ አትችልም። ራሱን መቆጣጠር የማይችል ወንድ አይሆንም ለማለትና በአካባቢው ያለውን አደገኛ ሁኔታ ቀድሞ በመረዳት ወደ መፍትሄ ለመሄድ እጅግ በጣም ይቸገራል። ስለዚህ ካሁን በኋላ በሚኖርህ ሕይወት ኃላፊነትን መውሰድ እንዲሁም ደግሞ ራስህን መቆጣጠር መቻልን መለማመድ አለብህ። ቁጥር 5፣ ከረባትን ማላላትና እጅጌን መሰብሰብ። ሴቶች ከወንዶች እጅግ የተለዩ ፍጡራን ናቸው። በፍጹም አንተ ልታስባቸው የማትችላቸው ነገሮች ሴትን ልጅ እንደሚስቧት ማወቅ አለብህ። ለምሳሌ ወንድ ልጅ ከረባቱን ሲያላላና የሸሚዙን እጅጌ ሲሰበስብ ሴትን ልጅ ያስደስታታል። ይሄ ለአንተ ምንም ላይመስልህ ይችላል። ሴትን ልጅ ከሚያስደስቱ ነገሮች ግን ዋነኛውና ቀዳሚው መሆኑን ማወቅ አለብህ። ስለዚህ ካሁን በኋላ ሴት ፊት ከረባትህን ስታላላ ወይንም የሸሚዝህን እጅጌ ስትሰበስብ ልጅቷ ትኩረቷ ወደ አንተ እንደሚሆንና በአንተ ልትሳብ እንደምትችል በደንብ ማወቅ አለብህ። ቁጥር 4፣ በድንገተኛ ስጦታዎች አስደስታት። የሰው ልጅ በሙሉ ስጦታ ሲሰጠው ደስ ይለዋል። የሴቶች ደግሞ የተለየ መሆኑን ላንተ መናገር አያስፈልግም። በልደቷ፣ በምርቃቷ ወይንም በበዓላት ስጦታዎችን ስትሰጣት ትደሰታለች። ነገር ግን ይበልጥ የሚያስደስታት ያልተጠበቀ ስጦታን ስትሰጣት ነው።
ነገር ግን የምትሰጣት ስጦታ በጣም ውድ መሆን የለበትም። ይልቁንም የሚያምርና ያልተጠበቀ ነገር ከሆነ እሷን እጅግ በጣም ደስተኛ እንደሚያደርጋት ማወቅ አለብህ። ለምን መሰለህ? ሴቶች ከምትሰጣቸው ስጦታ ውድነት ይልቅ ስጦታውን የምትሰጥበት ሁኔታ ወሳኝ ስለሆነና ሁሌም ስለነሱ እንደምታስብ እንዲያውቁ ስለሚያደርጋቸው ነው። የተወሰነ ፈገግታ ፊትህ ላይ ቢታይ ደግሞ እይታህን የበለጠ ያማረ ያደርገዋል። ሴት ልጅ በዚህ መልኩ ስታያት የበለጠ ወደ አንተ እንድትሳብ ከማድረጉም ባለፈ ወንዳ ወንድነትህንና ነገሮችን መቆጣጠር እንደምትችልም ያሳያል። ለዛም ነው ሴቷ አንተ ደጋግመህ አይኗን እንድታያት የምትፈልገው። እንዲሁም ቀርበህ ስታዋራት ተረጋግተህ ይሁን። በተለይም ደግሞ አድናቆትን መስጠት እንዳትረሳ። ሴት ልጅ ስትወድህ ካንተ አፍ የሚወጣው እያንዳንዱ ነገር ለእሷ ትልቅ ቦታ እንዳለው መረዳት አለብህ። ለምሳሌ በስራዋ ብዙም ስኬታማ ካልሆነች ሌሎች ስኬታማ አይደለሽም ቢሏት እንኳን ምንም አይመስላትም። ይልቁንም አንተ እንደዛ ብትላት ግን ልቧ እንደሚሰበር ማወቅ አለብህ። ስለዚህ ለእሷ የምታወራው ነገር በጥንቃቄ ይሁን። እንዲሁም ቀስ እያልክና እያሰብክ አውራት። ተበሳሽታና ተናዳ ከሆነም በቀስታ ልታረጋጋት ሞክር። ስታደንቃትም ከሌሎች ሰዎች ለመለየት ሞክር። አድናቆትህ ሁልጊዜ በአለባበሷ ወይንም በመልኳ ላይ ብቻ መሆን የለበትም። ይልቁንም በስራዋ እንዲሁም ባላት በራስ መተማመን ማድነቅህን እንዳትረሳ። ቁጥር 3፣ ቀስ እያልክ እያት። የሰው ልጅ በተለይም ሴቶች ትኩረትን መሳብ እንደሚወዱ ከየትኛውም ሰው የተደበቀ ሚስጥር አይደለም። ለዛም ነው ሴቶች ከወንዶች በተለየ የተገላለጠ ፎቶን በማህበራዊ ትስስር ገጻቸው ላይ የሚለቁት። ይህም የሚያሳየው ሴቶች ትኩረትን እንደሚወዱና መታየት እንደሚያስደስታቸው ነው። ነገር ግን ሴት ልጅ ስታያት እያፈጠጥክባት አለመሆኑን ማረጋገጥ የግድ ይልሃል። ታዲያ ሴት ልጅ ላይ ሳታፈጥ እንዴት በአስደሳች ሁኔታ ልትመለከታት ትችላለህ? ይህንን ለማድረግ ቀስ እያልክ እያት። እንዲሁም ፊትህን በፍጹም ማኮሳተር አይኖርብህም። ቁጥር 2፣ ሁሌም ለማንበብ ሞክር። ሴት ልጅ ሁልጊዜም የሚያነብ እንዲሁም መጽሐፍ የማይለየውን ወንድ ትወዳለች። አየህ፣ መጽሐፍ ከፍተህ ስታነብ መጽሐፍ እያነበብክ ብቻ እንዳልሆነ ማወቅ አለብህ። ይልቁንም ሴቶችን እየሳብክ መሆኑን መረዳት ይገባሃል። ይሄ እንዴት ሊሆን ይችላል ልትል ትችላለህ። ሴት ልጅ በተፈጥሮ ከሚታይ ነገር ይልቅ በሚጻፍ ወይንም በሚነገር ነገር የመሳብ ዕድሏ እጅግ በጣም ሰፊ ነው። ስለዚህ ሁሌም ቢሆን ማንበብን እንደ ልምድ ውሰደው፣ ምክንያቱም ሴቶች እንድታነብ ይፈልጋሉና። ቁጥር 1፣ ትክክለኛ የወንድ ሽታ እንዲኖርህ ትፈልጋለች። ብዙ ጊዜ ሴት ልጅ ፈጽሞ ስለ ወንድ ልጅ ጠረን ልታወራ አትችልም። ይህንን አይነት ሽቶ ተቀባ ብላ ልትገዛልህ ወይንም እንድትገዛ ልትጠይቅህ አትችልም። ነገር ግን ወንድ ልጅ ጥሩ የሰውነት ጠረን እንዲኖረው ሴት ልጅ ትፈልጋለች። ስለዚህ ሁሌም ቢሆን ሴት ልጅ ከማግኘትህ በፊት ጥሩ የሰውነት ጠረን እንዳለህ ማረጋገጥ የግድ ይልሃል። በተለይ ደግሞ ከሌሎች የተለየና ብዙም ያልተለመደ የሰውነት ጠረን እንዲኖርህ በጥንቃቄ መስራት ይገባሃል። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።